الحمد لله رب العالمين، وصلى الله وسلم على نبينا الكريم وعلى آله وأصحابه غر الميامين ومن تبعهم بإحسان إلى يوم الدين. أما بعد، أخواتي في الله، فالله سبحانه وتعالى جل جلاله في علاه وتقدست أسماؤه، فنحمده حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه. أما بعد، መሰጣችሁ ምክር ቢኖር أولا نتذاكر نحن وإياكن بتقوى الله جل وعلا الذي هو وصية الأولين والآخرين كما قال الله عز وجل። በመጀመሪያ የምንለው ነገር ቢኖር في بادئ ذي بدء አላህ ስብሓነሁ ወተዓላን እንፍራ። በንግግራችን፣ በእዕትቃዳችን፣ በእምነታችን፣ በተግባራችን በዚህ ሁላ አላህ ስብሓነሁ ወተዓላን መጀመሪያ መፍራት አለብን። አላህን የፈራን እንደሆነ የተሳሰሩ ነገሮች በሙሉ፣ ግራ የተጋባንባቸው ጉዳዮቻችን በሙሉ፣ እንደዚሁም ደግሞ የከበዱን ጉዳዮች በሙሉ ይፈታሉ። ነገሮች በሙሉ የተገሩ ይሆናሉ ቢኢዝኒላሂ ጀለ ወዐላ። እናም የአላህ ስብሓነሁ ወተዓላ ተቅዋ ካለ አንድ ሰው ክፉን አይናገርም። ክፉ ካልተናገረ ዝምታው ለሱ ሰደቃ ነው። የሙእሚኖችም ባህሪ ነው። ከማ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም መን ካነ ዩእሚኑ ቢላሂ ወልየውሚል አኺር ፈልየቁል ኸይረን አው ሊየስሙት። በአላህና በመጨረሻው ቀን የሚያምን ሰው መልካም የሆነ ንግግርን ይናገር ወይም ደግሞ ዝምታን ይምረጥ፣ ዝም ይበላሉ። ይህ ነገር ለዛ ሰው ትልቅ የሆነ ፋይዳ አለው። የአላህ ስብሓነሁ ወተዓላ ተቅዋ ካለ መልካም ስራን እንሰራለን፣ ከመጥፎ ተግባር እንቆጠባለን፣ መጥፎን ከመናገር ዝምታን እንመርጣለን፣ መጥፎ ከሆነ እንጠየቅበታለን ብለን እናስባለን። ያኔ መልካም ያለን እንደሆነ ያኔ ከአላህ አጅር ይኖረናል። መጥፎን የምንናገር የምናስብ፣ ተንኮልን የምናስብ ከሆነ፣ መጥፎን የምንናገር ከሆነ፣ መጥፎን የምንሰራ ከሆነ ፈልጀዛኡ ሚን ጂንስ ልዐመል፣ የአላህ ስብሓነሁ ወተዓላ ምንዳው የሚሆነው እንደ ስራችን አኳያ ነው። ስለዚህ የአላህ ስብሓነሁ ወተዓላ ተቅዋ ካለ በመካከላችን ያሉ ነገሮች የተከሰቱ ነገሮች ይወገዳሉ። ሁሉም ሰው ነፍስያዬን መበደል አልፈልግም፣ እህቴን በመበደል፣ አጎቴን በመበደል፣ እናቴን በመበደል፣ ባሌን በመበደል፣ ልጄን በመበደል፣ ወንድሞቼን ሙስሊሞችን በመበደል ራሴን መበደልን አልፈልግም። ስለዚህ የአላህ ተቅዋ ካለ መዘላለም ወይም ደግሞ መበዳደል የሚባለው ነገር መሀል ላይ አይኖርም። ሊሰርቅ ያሰበ ተቅዋው ይከለክለዋል። መጥፎ ሊናገር ያሰበ ተቅዋው ይከለክለዋል። ተቅዋ ብሎ ማለት هو جعل الحاجز بينك وبين ما تفعله፣ እንደዚሁም ደግሞ جعل الشيء أو جعل الوقاية بين الشخص وبين عقاب الله جل وعلا። ተቅዋ ብሎ ማለት ባንተና ባንቺና በጌታሽ ቅጣት መካከል ግርዶን ማድረግ ማለት ነው። ያዘዘውን በመስራት ምንችለውን ያህል፣ የከለከለውን በመከልከል ምንችለውን ያህል። የአላህ ስብሓነሁ ወተዓላ ፍራቻ ካለ ሰዎች ቢበድሉንም አሸናፊዎቹ፣ እድለኞቹ፣ ነፃ የሚወጡት፣ ፈላህ የሚወጡት፣ ዱንያም ላይ ነስር የሚመጣላቸው ሰዎች ተበዳይ የሆነ አካል እንጂ በዳይ የሆነ አካል አይደለም። በዳይ የሆነ አካል ምናልባት ሰዎች ላይ ተልቢሳቶችን አምጥቶ ሰዎችን አታሎ የሆነ ወቅት ላይ ነስር ሊያገኝ ይችላል። ተበዳይ የሆነውን አካል በዳይ አስመስሎ ሊኖር ይችላል። ቡርሀተን ምን ዘመን የተወሰነ ወቅት ላይ በዚህ አይነት ሁኔታ ላይ ሊቆይ ይችላል። ነገር ግን ዘላቂነት ግን አይኖረውም፣ ዘላቂ አይሆንም። ሐቅ ግልጽ ከመሆን ወደ ኋላ አይልም። ውሸት ሐብሉሁ ቀሲር፣ አልከዚብ ሐብሉሁ ቀሲር፣ የውሸት ገመዱ አጭር ናት ይላሉ ዑለማዎች ሲናገሩ። አሁን እኔ በተቅዋ ዙሪያ ብዙ ማለት ፈልጌ አይደለም፣ ነገር ግን ኢሻራ አርጌ ወደ ምፈልገው መውዱዕ መግባትን ፈልጋለሁኝ። እናም አንድ ነጥብ አለ። ብዙ ጊዜ እህቶቻችን የሚቸገሩበት የሆነ ጉዳይ አለ። ይሄም ምንድነው? ባሎቻቸው ሒጃብን የሚከለክሏቸው ከሆነ፣ በተለይ ሙስተቂሞች ካልሆኑ ወይም ደግሞ ሁለቱም አዋሞች ነበሩ፣ ኋላ ላይ ሴቶች እስቲቃማ ላይ ሲገቡ እሷ እስቲቃማን ስትረዳ ሒጃብ ስታረግ ይቆጣታል። ቡና ማን ሊያፈላልን ነው? ጫት ቃሚዎች ዘመዶች ሲመጡ ማን ሊኸድመን ነው? አንቺ ከለበሽ ዘመዶቼን አትቀርቢያቸውም፣ ወንድሞቼን ሰላም አትይም እያለ መከራውን ፍዳዋን ያበላታል። ነገር ግን በዚህን ሰዓት እሷ ታጋሽ ሆና የአላህ ስብሓነሁ ወተዓላን ተቅዋ አስቀድማ ከታገሰች የተወሰነ ጊዜ ሐታ ወደ መፍታት ደረጃ ላይ ሁላ ቢደርስ እሷ እስካልበደለችው የአላህ ስብሓነሁ ወተዓላን አላህ ግዴታ ያደረገባትን ነገር እስከተወጣች ድረስ ጉዳዩ ፍትናው ራሱ አይዘልቅም። ባይሆን ለሱ አንተ ሂድ የፈለግከውን እንትን በል፣ አንተ ዘላን፣ አንተ እንደዚህ እያለች ልትል አይገባትም። መታገስ ካለ፣ ሰብር ካለ፣ የአላህ ፍራቻ ካለ ያን ነገር አላህ ያስወግድላታል። እና ያለ መግባባቶች በባልና ሚስት መካከል ያለ መግባባቶች ሊከሰቱ ይችላሉ። እነዚህን ነገሮች ሁላ በተቅዋ፣ በትዕግስት፣ መልካምን በመናገር፣ ወደ አላህ ስብሓነሁ ወተዓላ ይበልጥ በመቃረብ ያንን ነገር ልታስወግደው ትችላለች። ሴት ልጅ ሐኪም ከሆነች ብዙ ጊዜ መሻክሎችን የመፍታት ክህሎቱን ከተሰጠች ብዙ ችግሮችን መወጣት ትችላለች። ይህም ምንድነው? ብልጠት ካላት ባሏ፣ አንዳንድ ሴቶች ብልጦች ናቸው። ባሏ በሆነ ነገር ተናዶ ሊመታት እየሮጠ ሲመጣ ፈገግ ብላ ሁለት እጆቿን ተዘረጋና ችግር የለም ደስ ይልህን እንዳለ ካላሳዘንኩ እኔ አቅመ ደካማ ነኝ፣ እንደፈለክ አድርግ፣ ጌታን ካልፈረክ እንደፈለክ አድርግ፣ ጌታን ካልፈራ እያለች በፈገግታ ተመልሰዋለች። አንዳንዷ ደግሞ ምስኪን ናት። ምላሷ ልክ እንደ ስኪን ነው። ወጋ ወጋ ታደርጓለች። ተነስቶ አጥንቷን የሚሰብር የሆነ ምት ልትመታ ትችላለች። ሕክማ በማጣት ማለት ነው። የአላህን ተቅዋም በማጣት አንዳንድ ጥፋትን አጥፍታ እኔ አጥፍቻለሁኝ ይቅርታ ብላ እንትን ካላለች እና አንዳንዷ ደርስ ልትከለከል ትችላለች። አንዳንድ እህቶቻችን ወጣቶች ሊሆኑ ይችላሉ፣ ያገቡ ሊሆኑ ይችላሉ፣ ሊያገቡ የደረሱ ሊሆኑ ይችላሉ። አንዳንዷ ባሏ አሁን ላይ ይከለክላታል፣ የትም እንዳትሄጂ፣ ሰርግ ቤት ልሂድ ብትለው ሙዚቃ ያለበት ሂጂ ችግር የለም ይላታል። እክትላጥ መስጂድ ሄጄ እስቲ መድረሳ ተምሬ ልምጣ፣ ላ ሞት ነው ይላታል። እና በዚህን ሰዓት መጠጋት ያለብን ወደ አላህ ነው። አላህን ፈሪዎች ከሆኑን ነገሮች በሙሉ ይስተካከሉልናል። ቢማዕና አንዳንድ መሻክሎች አይጠፉም። ምናልባት ሁሉም ቤቱ ያውቀዋል። ሁሉም ቤቱ ላይ ምን እንዳለ ሁሉም ያውቀዋል። መሻክል የሌለበት ቤት አይጠፋም። ነገሩ ያነሰም የበዛም ቢሆንም ወቀሊሉ ማሁም ትንሽ ቤተሰቦች ናቸው። ሁሉም ቤተሰብ በሙሉ ሱኒ ሆነው ሁሉም ሳሊሖች ሆነው የሚኖሩት በጣም ጥቂት የሆኑ ሰዎች ናቸው። أخواتي في الله አሁን እነዚህ ይህን ነገር እንደ ሙቀድማ ማድረግ የፈለግኩት ምንድነው? እነዚህ ነጥቦች የተጠቀሱም የሆኑ እናንተ እያንዳንዳችሁ ቤታችሁ ላይ፣ እያንዳንዳችሁ ነፍሳችሁ ላይ፣ እያንዳንድ አካላችሁ ላይ የሚደርሰውን በደል፣ የሚደርሰውን ظልም፣ ያለውን መሻክል በሙሉ ተሐሙል አድርጋችሁ ስትመጡ ፍሬያማ ትሆናላችሁ። አማ ዱንያ በሙሉ በአጠቃላይ ዱንያ ምንመጣበት መንገድ በሙሉ አስፋልት ቢሆን፣ ምንመጣበት መንገድ በሙሉ አበባ የተነጠፈበት ቢሆን ኖሮ ያኔ ምናልባትም ባልተማረን፣ ምናልባትም አሁን ያለንበት የኢማን ደረጃ ላይ ባልደረስን ነበር። ለምን አንድ ሰው ኢማኑ ሊጨምር የሚችለው ፈተና ሲበዛበት፣ ያንን ፈተና ሲወጣ ኢማኑ እየጨመረ ይሄዳል። ማንነቱ እየተገለጠ ይሄዳል። ለሰዎችም ይሁን አላህ ዘንድም እንደዚሁ። ስለዚህ እንዲህ አይነት ነገሮች ሲያጋጥሙን እኔ خلاص ቤተሰብ ሂጃብ አውልቅ ብለውኛል፣ ማውለቅ አለብኝ፣ አላህን ፍሪ ነው ምንላት። የአላህ ተቅዋ ካላት አታወልቅም።
ባሌ ተጭኖኛል፣ እኔ خلاص ካሁን በኋላ ሙሉ ሂጃብ አልለብስም፣ ኢንሻአላህ ነቃብ ነው የምለብሰው። እሱንም ከቤት ከወጣው በኋላ እሱ የማያየኝ መንገድ ላይ ስደርስ፣ አማ እሱ የሚያየኝ ቦታ ላይ ያለሁኝ ፊቴን ብቻ ገልጬ እሄዳለሁ። ይሄም ሊሆን አይገባም። አላህን ፍሪ። ومن يتوكل على الله فهو حسبه። በሱ ተመኪ፣ በአላህ የተመካ ነገራቶች በሙሉ ይሄዱበታል። ስለዚህ እነዚህ ነገሮች عوائق ሊሆኑ ለኛ መንገድ ቆራጭ፣ የምንሄድበትን መንገድ የሚያሳጥሩልን ወይም ደግሞ የሚገድቡን ጅስር ያኒ ኃይለኛ የሆነ ቆራጭ የሆነ ነገር ሊሆኑን አይገባንም። ያኔ መንገድ ላይ እነዚህ ነገሮች ሊያግዱንና ሊከለክሉን ሰድ ሊያረጉን የሚገቡ ነጥቦች አይደሉም። በመታገስ አላህን በመፍራት ወደ አላህ በመቃረብ ዱዓ በማድረግ ልንከላከላቸው እንችላለን። ኢንሻአላህ አላህ Subhanahu Wa Ta'ala ላገራለት ሰው ቀላል ይሆናሉ። አንድ ሰው ታጋሽ ሲሆን ብዙ ጊዜ ልቡ ይሰፋል፣ ልቡ አይጠብም። ታጋሽ የሆነ ሰው መከራዎች ሲደርሱበት የሚታገስ ሰው አላህ Subhanahu Wa Ta'ala ልቡን ያሰፋለታል። እንሽራህን የልብ ደስታን የልብ ስፋትን አላህ Subhanahu Wa Ta'ala ይችረዋል፣ ይለግሰዋል። እና አንዳንድ ነገሮች ሲደርሱባችሁ ተበሳጭታችሁ ወይም ደግሞ ደርስ አልገባት ያለ እንደሆነ የሆነ ህፍዝ ቁርአን የጠናት ወይም አንዳንድ ክታቦች የጠኗት እንደሆነ እኔ ለዚህ አልበጀም፣ ወጣ ብዬ እዛ ሄጄ አራዳ ሰፈር ወይም ደግሞ የሆነ ቦታ ላይ ንግድ ልጀምር፣ ከዛ በኋላ ቡና አፊና ቀጂ ትሆናለች ለቃሚዎች እና ያ ነገር ሊሆን አይገባንም። أخواتي في الله አንዳንድ ምርጥ የሆኑ ቀደምቶቻችን ሰሃባዎች የነበሩበትን አንድ በተለይ በሴቶች ምን አይነት ገጽታ ነበራቸው በሰሃባዎች ዘመን በነቢያችን ሰለላሁ ዐለይሂ ወሰለም ዘመን የሚለውን አንድ ሁለት ሶስት ሐዲሶችን እንያዝና ኢንሻአላህ ያኔ ጉዳያችንን بإذن الله جل وعلا እንጨርሳለን። የመጣንበትን ዓላማ ለጊዜው ማለት ነው። ለዛሬ ያለንን መውዱዕ በዚሁ እንጨርሳለን። روى الإمام البخاري في الأدب المفرد ታላቁ ዘጋቢ ኢማም አልቡኻሪ አደብ አልሙፍረድ ላይ ሐዲስን ዘግበዋል። من حديث أبي هريرة رضي الله تعالى عنه አቡ ሁረይራ ባወሩት ሐዲስ ላይ قال جاءت الحمى إلى النبي صلى الله عليه وسلم የትኩሳት በሽታ ወደ ነቢያችን ሰለላሁ ዐለይሂ ወሰለም መጣችና በዚህ ነገር እኛ እናምናለን ሙዕጂዛ ስለሆነ ታምራት ስለሆነ ወደ ነቢያችን ሰለላሁ ዐለይሂ ወሰለም መጣችና قالت يا رسول الله ابعثني إلى آثر أهلك عندك አንተ ዘንድ ተወዳጅ ወደ ሆኑ ህዝቦችህ ላከኝ ብላ አለቻቸው። فبعثها النبي صلى الله عليه وسلم إلى الأنصار አንሳሮች ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ በጣም የተወደዱ ስለነበረ ነቢያችን ሰለላሁ ዐለይሂ ወሰለም ወደ አንሳሮች የሚኖሩበት ቦታ ላይ ላኳት ይላሉ። ከዛ በኋላ فبقيت አቡ ሁረይራ ምን ይላል? فبقيت فيهم 6 أيام ولياليهن 6 ቀን ቀኑንም ሌሊቱንም 6 ቀን ያህል እነሱ ዘንድ ቆየች። فأتاهم النبي صلى الله عليه وسلم يزورهم قال فجعلوا يشكون ነቢያችን ሰለላሁ ዐለይሂ ወሰለም ሊዘይሯቸው መጡ ታማሚዎች ስለነበሩ። ከዛ በኋላ ይሄን ነገር ወቀሳ አቀረቡ። የአላህ መልእክተኛ ሆይ ታመመን፣ እንደዚህ አይነት ነገር ገጠመን በሚል ወቀሳን አቀረቡ። የዛኔ የአላህ መልእክተኛ قال فدعا لهم النبي صلى الله قال فأتاهم النبي صلى الله عليه وسلم دارا دارا وبيتا بيتا እያንዳንዱ ቤት እየመጡ የአላህ መልእክተኛ ዘየሯቸው፣ ዱዓ አደረጉላቸው አላህ Subhanahu Wa Ta'ala አፊያ እንዲያደርግላቸው። ثم رجع النبي صلى الله عليه وسلم ከዛ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ተመለሱ። አንድ ከአንሳሮች የአንድ ሴት ቤት ሳይገቡ። ከዛ በኋላ ምን አለ አቡ ሁረይራ ፈተቢዐቱሁ امرأة من الأنصار ከአንሳሮች የነበረች አንዲት ሴት ነቢያችንን ሰለላሁ ዐለይሂ ወሰለም ተከተለቻቸውና فقالت يا رسول الله والذي بعثك بالحق አላህ Subhanahu Wa Ta'ala በእውነት የላከህ በሆነው ጌታ እምላለሁኝ إني لمن الأنصار وإن أبي لمن الأنصار እኔም ከአንሳሮች ነኝ አባቴም ደግሞ ከአንሳሮች ነው። فادعوا الله لنا بما دعوت للأنصار ለኛም ዱዓ አድርግልን ለአንሳሮች ባደረከው ዱዓ ለነሱ ያደረከውን ዱዓ ለኛም ዱዓ አድርግልን። እኛም ታማሚዎች ነን፣ እኛም ቤት ያቺ የሑማ በሽታ የትኩሳት በሽታ ገብታ እኛንም አሰቃይታናለች። ለአንሳሮች ያደረከውን ዱዓ ለኛም አድርግልን አላህ Subhanahu Wa Ta'ala አፊያ እንዲያደርገን ብላ አለቻቸው። قال النبي صلى الله عليه وسلم ما شئت አንቺ ደስ እንዳለሽ አንቺ ደስ እንዳለሽ ከፈለግሽ إن شئت دعوت الله يعافيك وإن شئت فصبرت ولك الجنة ከፈለግሽ ታገሺ ከፈለግሽ ደግሞ يعني ከፈለግሽ ዱዓ አድርጌልሽ አላህ Subhanahu Wa Ta'ala አፊያ ያደርግሻል ይፈውስሻል። ከፈለግሽ ደግሞ ዱዓ ቢማዕና ያኒ ታገሽና አላህ ስብሓነሁ ወተዓላ ጀነትን ይሰጥሻል አሏት። ቃለት ያ ረሱለላህ አስብር፣ የአላህ መልእክተኛ ሆይ እታገሳለሁኝ አሉ። ቃለት ያ ረሱለላህ አስብር፣ የአላህ መልእክተኛ ሆይ እኔ እታገሳለሁኝ። ወላ አጅዐሉ ልጀነተ ኸጠራ፣ ጀነትን አደጋ ላይ መጣል አልፈልግም። ምን በማለት ተቅዲር ልከላም እኔ ለእኔ ለሰሓባዎች ዱዓ ለአንሳሮች ዱዓ እንዳደረከው በጤናማ እንዲሆኑ አላህ እንዲፈውሳቸው ዱዓ እንዳደረከው ሁላ ለእኔም አድርግልኝ፣ ጀነትንም አላህ እንዲረዝቀኝ ዱዓ አድርግልኝ ብዬ ሁለቱንም አማራጮች አንቱ ዘንድ አቅርቤ ይህ የጀነት ምርጫ እንዳያመልጠኝ ስጋት እገባለሁኝ። ስለዚህ ከጅምሩ እንዲህ ብዬ ሙሳዋማ ውስጥ ገብቼ አይሰጣው ገባ ውስጥ ገብቼ ይሄንንም ይሄንንም አድርጉልኝ ብዬ የጀነትን አማራጭ እችኛውን እድል እንዳላጣ ስጋት ስላለኝ እዚህ ውስጥ አልገባም። ወላ አጅዐሉ ልጀነተ ኸጠራ፣ ጀነትን አደጋ ላይ መጣል አልችልም አልፈልግም ብላ ምን አለች? ያንን አስበር እታገሳለሁኝ ብላ ጀነትን አስተማማኝ አድርጋ ለራሷ ወዴት ሄደች? ተመለሳ ወደ ቤቷ ሄደች ማለት ነው። ተመልከቱ አኸዋቲ ፊላህ ሰሓቢያት ያኒ ከዚህ በፊት ቀደምት የነበሩ ሰሓባዎች ሴት ሰሓቢያት ምን ያህል ህርስና ጉጉት እንደነበራቸው ምንን በተመለከተ ጀነትን በተመለከተ የሆነን አጋጣሚ አግኝተው አያስመልጡትም ነበር። ለአኼራቸው ይታገሉ ነበር። ምላሳቸውን በመያዝ ህመማቸው ላይ በመታገስ ታመምኩኝ፣ እየየ ያዙኝ፣ ቁረጡኝ፣ ፍለጡኝ የሚባል ነገር የለም። እከሊት ሆይ መጅሙዓ ላይ መልቀቅ፣ ለምሳሌ ዋትሳፕ ላይ ፌስቡክ ላይ ምናምን ቡክ ላይ እየለቀሙ ያን ነገር እየጠቀሱ እኔ ዛሬ እኮ እንዲሆንኩኝ ራሴን አመመኝ፣ በአንድ ጎኔ በሁለት ጎኔ ጀርባዬን፣ ሆዴን፣ እግሬን እያሉ ጌታቸውን አይወቅሱም ነበረ። ወደ አላህ ስብሓነሁ ወተዓላ ይታገሱ ነበር። ከታገሱ ያ በሽታ ለነሱ ፈውስ፣ በዛ በሽታ የአካል ፈውስ እንደሚያመጣ ቢማና ወንጀላቸውን በማጥራት አጅራቸውን ከፍ በማድረግ ቢሞቱ ደግሞ በዛ በሽታ በል ብሎም በሌላ በሽታ ሁላ ቢሞቱ ጀነትን አስመዝግበው ያልፉ ነበር ማለት ነው። ሌላ አንድ ምሳሌ ልጥቀስላችሁ። ጀግናዋ ተወዳጇ በህይወት እያለች ጀነት የተመሰከረላት የሆነችዋን ሰሓቢያ ከሐበሻ የሆነች ዩቃሉ ለሃ ኡሙ ዙፈር፣ ኡሙ ዙፈር በመባል የምትታወቀዋን ሰሓቢያ ሐበሽያ የእሷን ቅሳ ልንገራችሁማ። እብኑ ዓባስ ረዲየላሁ ተዓላ አንሁ ፊ ሰሒሐይን አን እብን ዓባስ ቡኻሪና ሙስሊም በተጋጠሙበት ሐዲስ ላይ እብኑ ዓባስ ምን ይላል ለተማሪው አጣ እብን አቢ ረባህ ረሒመሁላሁ ተዓላ፣ አላ ኡሪየከ ኢላ እምረአትን ሚን አህሊል ጀና፣ ላሳይህነ ከጀነት ወደ ሆነች ሴት፣ ያኒ አላህ ስብሓነሁ ወተዓላ ጀነትን የወፈቃት ነቢያችን ሰለላሁ ዐለይሂ ወሰለም ቃል የገቡላት የጀነት ሴት እንደሆነች የመሰከሩላት የሆነችን ሴት ላሳይህ አለ። ቃለ ናም ቃለ ሀዚሂ ልመርአቱ ሰውዳ አተት ነቢይ ሰለላሁ ዐለይሂ ወሰለም ቃለት ያ ረሱለላህ ኢኒ ኡስረዕ ወኢኒ አተከሸፍ ፈድዑ ላህ ሊ አን ዩዓፊየኒ። ይቺ ጠቆር ያለች ሴት ናት አሉ። የዛኔ ሒጃብ አትለብስም ነበረ ባሪያ ናት ለማለት ተፈልጎ አይደለም። ሂጃብ አያቱል ሂጃብ ሳይወርድ በፊት እብኑ አባስ ያውቃት ነበር። እብኑ አባስ ከጅምሩ ህፃን ስለነበረ የዛኔ ጅምር ላይ ሴቶችም ጋር ይገባ ነበር፣ ያውቃታል ያውቃት ነበር ያያት ነበር። እና ሂጃብ ለብሳ ሳለ ነው እብኑ አባስ እቺ ጥቁር የሆነች ሴት ከሀበሻ ናት እና እቺ ጥቁር የሆነች ሴት ጀነትን ነቢያችን ሰለላሁ ዐለይሂ ወሰለም ቃል ገብተውላታል። የጀነት ሴት እንደሆነች ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ምን በማድረግ በመታገሷ በማለት እብኑ አባስ ለተማሪው ጠቆመው። ከዛ በኋላ ጃአት ወደ አላህ መልእክተኛ መጣችና ቃለት ያ ረሱላላህ ኢኒ ኡስራ፣ እኔ የአዙሪት በሽታ አለብኝ እና ስወድቅ ደግሞ እገላለጣለሁና ዱዓ አድርጉልኝ አለቻቸው። ቃለ ነቢ ሰለላሁ ዐለይሂ ወሰለም ማ ሽእቲ፣ ደስ እንዳለሽ፣ إن شئت صبرت ولك الجنة وإن شئت دعوت الله أن يعافيك አሏት። አንቺ ደስ እንዳለሽ ከፈለግሽ ዱዓ ላድርግልሽ አላህ አፊያ እንዲያደርግሽ ፈውስ እንዲለግስሽ፣ ከፈለግሽ ደግሞ ታገሽና አላህ ስብሓነሁ ወተዓላ ጀነትን ላንቺ ይሰጥሻል አሏት። ቃለት ያ ረሱለላህ አስበር፣ ላኪን ኡድዑ አላህ ሊ አላ አተከሸፍ፣ እታገሳለሁ ለህመሜ ችግር የለም አለች። ነገር ግን እኔ ስታመም ስወድቅ አለች፣ አዙሪት በሽታው በሚጥለኝ ሰዓት ሰውነቴ ይገላለጣል። ተመልከቱ፣ ሰውነቷ እንዳይገላለጥ በምንም አይነት መልኩ በምን እንዳይገላለጥ ተፈለግ ነበረ። ሰውነቴ እንዳይገላለጥ ዱዓ አድርጉልኝ ያለቻቸው ነቢያችን ሰለላሁ ዐለይሂ ወሰለም ዱዓ አደረጉላት። ቃለ ኢብን አባስ ካነት ቱስረዑ ላ ትተከሸፍ፣ ትወድቅ ነበር አትገላለጥም ነበር አለ። ተመልከቱ፣ አንዳንድ እህቶቻችን ከቤት ለብሰው ይወጣሉ። ወንዶች የተሰበሰቡበት ስትደርስ የለበሰችውን ቀሚሷን ከፍ ታረገውና እስከ ጉልበቷ ድረስ፣ ከዛ በኋላ ከስር የለበሰችውን ሱሪ ታሳያለች። ወይም ደግሞ ከስር የለበሰችው ሱሪ አጭር ከሆነ ባቷን እያሳየች እኔ ይኸውልሽ እንዲህ አይነት ቁንጅና ያለኝ ሴት ነኝ በማለት እንዲህ አይነት እይታ ኖሯት ትወጣለች ማለት ነው። የታወቀ ነው ከቆንጆም ቆንጆ እንዳለ። ቆንጆ ሴት ብሎ ማለት መልኳ ያማረ፣ ዐቂዳዋ ኸርባን፣ ዐቂዳዋ የተበላሸ፣ ምላሷ በዲእ የሆነች፣ ምላሷ ካፏ የሚወጣው ምን እንደሆነ ማታውቅ፣ ዐቅሏ ደግሞ እንደ እብድ የሆነ፣ የአላህ ስብሓነሁ ወተዓላን ትእዛዝ የምትጥስ የሆነች ሴት አይደለችም እኮ ቆንጆ ብሎ ማለት። ቆንጆ ማለት ነጭ በመሆን፣ በጥርስ ማማር፣ በአይን መተለቅ ወይም በሆነ ነገር የሚገለጥ አይደለም። ቆንጅና ብሎ ማለት ትልቁ ነገር አደብ መኖር ነው ለአንዲት ሴት። ወላህ ጥቁር ብትሆን፣ አጭር ብትሆን፣ ወፍራም ብትሆን፣ አጠና ብታከል፣ የሆነችውን ብትሆን አደብ ያላት ከሆነች እቺ ሴት ናት ቆንጆ። ቃለ ነቢ ሰለላሁ ዐለይሂ ወሰለም ኢዛ ረአይተሃ ቃል ኢዛ ረአሃ አሐበሃ፣ ሲመለከታት ይወዳታል አሉ። አንዲት ሴት ስትመለከታት የምትወዳት የሆነችን ሴት አግቡ። ተዘወጁል ወሉድ አልወዱድ፣ ምትወልድ የሆነች ምትወዳት የሆነችን ሴት አግባ አሉ። ውዴታው ደግሞ በመልክ እንዳልሆነ ነቢያችን ሰለላሁ ዐለይሂ ወሰለም እዚሁ ሐዲስ ላይ ቱንከሑ ልመርአ ሊአርባዕ ባሉት ሐዲስ ላይ ጠቅሰዋል። እና ቁንጅናዋ በመልኳ ማማር ሳይሆን በዐቂዳዋ ማማር የመጀመሪያው ቆንጅናዋ መገለጫዋ፣ የጸባያዋ ማማር ሁለተኛ ቆንጅና መገለጫዋ፣ እንደዚሁም ደግሞ ጌታዋ ላይ ያላን ጣዓ፣ አላህ ስብሓነሁ ወተዓላን አክባሪ፣ አላህ ስብሓነሁ ወተዓላን መልእክተኛው ይዘውት የመጡትን ዲን የምታከብር፣ አላህ ያዘዛትን ፈጻሚ ስትሆን ይሄ ነው ቁንጅናዋ መገለጫዋ። የከለከላትን ስትከለከል ይሄ ነው መገለጫዋ። ሳትገላለጥ ስትቀር ሁሌ ጥብቆ ስትሆን ይሄ ነው መገለጫዋ። ቆንጆ ሴት ብሎ ማለት እቺ ናት እንጂ ቁንጅና ብሎ ማለት ከቤት ሲወጣ ሂጃቧን ገለጥ እያደረገች ወንዶች ባሉበት ዞር ዞር ትላለች። ማን ነው የሚመለከተኝ? ወይም ደግሞ ልብሷን ከፍ እያደረገች የምትሄድ አይደለችም። እችማ ብላ አደብ ናት። እቺ ቆንጆ ሳትሆን እቺ ቀቢሕ ናት፣ አስጸያፊ አስቀያሚ ናት። ምክንያቱም ቁንጅና መገለጫው ምን እንደሆነ ጠቅሰናልና። አስለን ሰዎች የሰዎች እይታቸው የአካል ማማር ቢሆንም፣ በዘመኑ ያሉ ሰዎች እይታቸውና ሚዛናቸው ይሄ ቢሆንም ምን ይፈይዳታል? ሁለት ሶስት ከወለደች ትረግፋለች፣ ቁንጅናዋ ይጠፋል። የእናትነት ምልክት ነው የሚታየው። የሚታወቅ የሆነ ጉዳይ ነው። ቁንጅናዋ ከሷ ጋር ረጅም ዘመናት የሚቆይ አይደለም። 2 ዓመት 3 ዓመት አከታትላ ብትወልድ ቁንጅናዋ ይጠፋል። ወደ እናትነት ገጽታ ትመለሳለች። ከዛ በኋላ ሰዎች ላይፈልጓት ይችላሉ። እና ቁንጅና መገለጫው ይሄ አይደለም። ጠይብ ብሎም ደግሞ ወጣት ሆና ራሱ ባታገባ በአካባቢው እሷን የሚያክል ቁንጅና ያለው ሰው የለም ቢባል ራሱ አንደኛ ለአይን ትጋለጣለች። የአላህ Subhanahu Wa Ta'ala በአላህ Subhanahu Wa Ta'ala አዝካር ያልተጠበቀች ከሆነች በምንም አይነት መድኃኒት ምንም አይነት ዶክተር ሊከላከልለት የማይችለው አይን ውስጥ ትገባለች። ሰዎች አይንና ያጠቋታል። ሌላው ደግሞ የአካል በሽታ ራሱ ገጥሟት ልትታመም ትችላለች። የዛኔ ቁንጅና ይጠፋል። ነገር ግን አንድ ሰው ቢታመምም ባይታመምም አንዲት ሴት ቁንጅናዋ ያማረ የሚሆነው ዲኗ፣ ዐቂዳዋ፣ ቅድም ያልነው ጣዓዋ፣ አደቧ ያማረ ከሆነ፣ ሐያ ካላት፣ ወንዶች ባሉበት ድርሽ ማትል፣ ድምጿን ከፍ ማታደርግ፣ እናት አባቷ ላይ ማትጮህ፣ ለባሏ ታዛዥ የሆነች ይቺ ናት አላህ Subhanahu Wa Ta'ala የሚወዳት የሆነው። ስለዚህ ኡሙ ዙፈር ይህንን መልካም የሆነ አርአያ አረጋግጣለን ነው ለሴቶቻችን፣ ለሴት እህቶቻችንና እናቶቻችን አስረክባን ይህንን አርአያ ነው አስረክባን ሄደችው። قالت يا رسول الله ادعو الله لي ألا أتكشف፣ እንዳልገላለጥ አላህን ለመኑልኝ። በዛን ሰዓት ብትከሸፍ ወይም ደግሞ ብትገለጥ ወንጀል አለባት? لا والله ወንጀል የሚባል ነገር አይነካትም። ለምን?
صرع مرض صرع የአዙሪት በሽታ ምደባው ዑለማዎች የሚመድቡት በእብደት ነው። እሷን አዙሯት ራሷን ስታ በወደቀች ሰዓት፣ እግማ ውስጥ በገባች ሰዓት ያላት ሁክም በዛን ሰዓት የእብደት እብዶች ያላቸው ሁክም ነው። رفع القلم عن ثلاثة منها المجنون حتى يفيق። እብድ የሆነ ሰው ምን እስኪሆን ድረስ? ከእብደቱ እስከ ያኔ ራሱን እስከሚል ድረስ፣ ከእብደቱ እስከሚመለስ ድረስ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። እቺም ሴት ራሷን በሳተችበት ሰዓት ብትገለጥ፣ የሆነ ነገር ብትሆን፣ መጥፎ ብትናገር፣ መጥፎ ብትሰራ አላህ ስብሓነሁ ወተዓላ አይይዛትም። ተመልከቱማ በዚህን ሰዓት እንኳን ማንም እንዳያያት፣ እኔ ጥቁር ነኝ፣ የሀበሻ ሴት ነኝ፣ የተጎሳቆልኩ ነኝ፣ ባል የለኝ፣ ዘመድ የለኝ፣ ሰዎች ቢያውቁኝ ባያውቁኝ ምን አገባኝ ብላ እንኳን ዝም አላለችም። قالوا يا قالت يا رسول الله أري ألا أدعو الله لئلا أتكشف። ተመልከቱ ምን ያህል ሐያ፣ ኢማን፣ ተቅዋ ሊላህ ምን ያህል ቦታ እንዳለው። እና ይህ ነገር ለኛ ትልቅ የሆነ አጋጣሚ ነው። እንዲህ አይነት አጋጣሚዎችን መጠቀም፣ በአላህ ስብሓነሁ ወተዓላ ማመን፣ በሱ መወከል። ሌሎችንም እንደዚሁ አንዳንድ ነጥቦችን ለመጥቀስ ፈልግ ነበረ። ኢንሻአላህ የያዝነው ጊዜ ስላልበቃን ኢንሻአላህ በሚቀጥሉትም ቀናቶች ቢኢዝኒላህ ጀለ ወዐላ እንዲህ አይነት አጋጣሚዎች ይኖሩናል እያልኩኝ ለዛሬው በዚሁ ምክሬን አበቃለሁኝ። أسأل الله سبحانه وتعالى أن ينفعنا بما سمعناه ويجعله خالصا لوجهه الكريم والحمد لله رب العالمين.